ሰላም ሰላም፣ ውድና የተከበራችሁ የቲጂ ዩቲዩብ ቻናል ተከታዮች እንዴት ናችሁልኝ? ይመስገን እኔ በጣም ደህና ነኝ። ዛሬ እንግዲህ እንደተለመደው በሌላ ቪዲዮ መጥቻለሁ። ዛሬ ደግሞ ይዤላችሁ የመጣሁት የቸኮላት ኬክ በቸኮላት ሶስ እንዴት በቀላሉ በቤታችን ውስጥ እንደምናዘጋጅ ይሆናል። እንግዲህ በዚህን ኬክ ካዘጋጃችሁ በኋላ እርግጠኛ ነኝ ማንኛውም ሰው ከዚህ በኋላ በቀላሉ በቤት ውስጥ ኬክ ማዘጋጀት መስራት ይችላል ማለት ነው። ማንም ኬክ የማይችል ሰው ማዘጋጀት የሚችልበት ቀላል መንገድ ነው ዛሬ ማሳያችሁ። በጣም ቆንጆ taste ያለው፣ በጣም የሚጣፍጥ፣ ልክ እንደ sponge cake ነገር ነው፣ ልስልስ ያለ ማለት ነው። በጣም ቆንጆ taste ነው ያለው። እናንተም በቤታችሁ ሰርታችሁ ሞክሩት። እሺ ጓደኞቼ፣ ለቻናሌ አዲስ የሆናችሁ like፣ share፣ subscribe ማድረግ አትርሱ። እንዲሁም ሀሳብ አስተያየት ካላችሁ፣ እንድሰራላችሁ የምትፈልጉት ነገር ካለ፣ ጥያቄም ካላችሁ በ comment section ላይ ጻፉልኝ። እሺ ጓደኞቼ፣ የዛሬ የቸኮላት ኬክ በቸኮላት ሶስ እንዴት በቀላሉ እንደምናዘጋጅ ማሳያችሁ ይሆናል። በጣም በቀላሉ ግብአት ማለት ነው። በጣም ነው የሚጣፍጠው። እስከ መጨረሻ ተከታተሉኝ፣ አብረን እንሰራለን። በመጀመሪያ የሚያስፈልገን በቀላሉና በቶሎ ለማዘጋጀት እንዲያመቸን ዛሬ የምንጠቀመው የጁስ መፍጫ ማሽን ነው ማለት ነው። የጁስ መፍጫ ማሽን ላይ ሁለት እንቁላል ከፍሪጅ ውጭ የቆየ ማለት ነው። ቀዝቃዛ መሆን የለበትም። ከቅዝቃዜ የለቀቀ ወይም ደግሞ ከፍሪጅ ወጥቶ ውጭ የቆየ መሆን አለበት። ከ2 ሰዓት ወይም ለ2 ሰዓት ወይም ለ3 ሰዓት ያህል ውጭ ማቆየት ይኖርባቸዋል። እንቁላሉን ከጨመረን በኋላ ቫኒላ ፈሳሹን አንድ የሾርባ ማንኪያ ጨምሬያለሁ። በመቀጠል በዚህ cup መለኪያ ነው የምንጠቀመው። ከዚህ በኋላ ያሉትን ግብአት 1 cup ስኳር እንጨምራለን። በመቀጠል 1 cup ዘይት እንጨምራለን፣ የአትክልት ዘይት። ከዛ በመቀጠል 1 cup ውሃ እንጨምራለን። በመቀጠል 4 የሾርባ ማንኪያ የወተት powder እንጨምራለን። በመቀጠል 4 የሾርባ ማንኪያ የካካኦ powder፣ ይህንን ማለት ነው። እሱም 4 የሾርባ ማንኪያ እንጨምራለን። ከዛን እነዚህን ግብአቶች በደንብ አድርገን አንድ ላይ በመፍጫ ማሽኑ እንመታዋለን ማለት ነው። እዚህ ጋር ሁሉንም ግብአት አንድ ላይ በደንብ ማዋሃድ ወይም መቀላቀል ይኖርብናል። አንድ ላይ የመታነውን ውህድ ሰፋ ያለ ሳህን ላይ እንደዚህ እንጨምራለን። በመቀጠል የሚያስፈልገን 1 cup ፍርኖ ዱቄት ያስፈልገናል። ከዛን የሚያስፈልገን የ baking powder ነው። Baking powder እሱም አንድ የሾርባ ማንኪያ ጨምራለሁ። ከዛ እነዚህን ግብአት በደንብ አድርገን ማዋሃድ ይኖርብናል። በእንቁላል መምቻ በዚህ መልኩ በደንብ አድርገን እናዋህዳለን። ዱቄት ያልተበተነ እንዳይኖር እያያችሁ፣ የጓገለ ነገር ከስር እንዳይኖር፣ ስለዚህ በደንብ check ማድረግ ይኖርብናል ማለት ነው። በደንብ አድርገን እንቀላቅለዋለን። እንደዚህ በደንብ ከአዋሃድን በኋላ ትንሽ ዘይት እቃችን ላይ፣ oven ውስጥ የምናስገባው እቃ ላይ፣ የኬክ መጋገሪያ ላይ እንደዚህ ትንሽ ዘይት ጨምረን እንዳይዝብን በኋላ ማለት ነው። ከዛን እንደዚህ በትንሹ ዘይት ጨምረን ሳይበዛ እንቀባዋለን። ከዛን አሁን የቀላቀልነውን ግብአቱን እዛው ላይ እናፈሳለን ወይም እንጨምራለን ማለት ነው። ከዛን የምናደርገው ምንድን ነው? እኩል እንዲሆንልን ካስተካከልን በኋላ ሊጣችንን በመቀጠል oven ውስጥ እናስገባለን። Oven 180 ዲግሪ ላይ አድርገን ከስር ብቻ ነው፣ ከላይ አናበራም። ከስር ብቻ አብርተን ለ30 ደቂቃ ያህል እዛ ውስጥ እናቆያለን ማለት ነው። ለ30 ደቂቃ ያህል እሱ እስኪበስልልን ደግሞ የካካኦ ወይም የቸኮላት ሶሱን እናዘጋጃለን። የቸኮላት ሶሱን ለማዘጋጀት ግማሽ cup ስኳር፣ ግማሽ cup ውሃ እንዲሁም ግማሽ cup የአትክልት ዘይትና 2 የሾርባ ማንኪያ የወተት powder ያስፈልገናል። በመቀጠል 2 የሾርባ ማንኪያ የካካኦ powder እንጨምርና እነዚህም በደንብ አድርገን እንቀላቅላቸዋለን በጁስ መፍጫ ማሽን ማለት ነው።
ልክ እንደዚህ እንደምታዩት ከቀላቀልን በኋላ ውፍረቱ እንደዚህ ሆኖ ነው የሚወጣልን። ከዚህ በላይ መወፈርም ሆነ መቅጠን የለበትም። ልክ እንደዚህ ሆኖ ሶሱ መውጣት አለበት ማለት ነው። በጣም ቆንጆ taste ነው ያለው፣ ልነግራችሁ አልችልም። ሶሳችን እንደዚህ ቆንጆ ሆኖ ዝግጁ ሆኖልናል። አሁን ደግሞ እስቲ ኬካችንን እናያለን። እንደምታዩት ኬኩ ከ30 ደቂቃ በኋላ እንደዚህ ሆኖ ወጥቶልኛል። እንደዚህ ወግቼው እንግዲህ ውስጡ ያልበሰለ ካለ check አድርጋለሁ። ከዛን እቆርሰዋለሁ። በምትፈልጉት ዲዛይን ወይም በምትፈልጉት መቁረስ ትችላላችሁ ማለት ነው። እኔ በዚህ መልኩ ቆርሼዋለሁ። እንደዚህ ልክ ከቆረስኩኝ በኋላ አሁን ያዘጋጀሁትን ሶስ ከላይ በዚህ መልኩ እንግዲህ እጨምራለሁ ማለት ነው። እንደዚህ ከላይ አፈሳለሁ ማለት ነው። መቀጠል እንግዲህ እንደምታዩት እዚህ ጋር ከላይ የማደርገው flake ነው። ይህንን ቾኮላት ነው እንደዚህ አድርጌ ሰባብረውና ከዛን ከላይ አድርጋለሁ ከሶሱ ላይ ማለት ነው። ያው እንግዲህ እንደምታዩት የቾኮላት ኬካችን ለመበላት ዝግጁ ሆኗል ማለት ነው። ልነግራችሁ አልችልም። በጣም ነው የሚጣፍጠው። በተለይ ደግሞ ከሶሱ ጋር ሲሆን የበለጠ ቆንጆ ያደርገዋል taste ኡን ማለት ነው። እና እናንተም በቀላሉ በቤታችሁ ውስጥ አዘጋጁ። በጣም ቆንጆ እና ጣፋጭ የሆነ soft የሆነ የቾኮላት ኬክ አሰራር ነው። በቀላሉ ማንኛውም ሰው መስራት የሚችል ነው። ማንኛውም ኬክ ሰርቶ የማያውቅ ሰው መስራት የሚችል ነው። እንደዚህ እኔ ባሳያችሁ መልኩ ሌሎችንም አይነት ኬኮችን መስራት ትችላላችሁ ማለት ነው። እንግዲህ እንደምታዩት ልስላሴው ልዩ ነው። በጣም ነው የሚጣፍጠው። ሞክሩት። በጣም ወድጀዋለሁ። እኛ በጣም ወደነው በልተነዋል። እናንተም እንግዲህ ሞክሩት። እንግዲህ እንደምታዩት የዛሬ ቪዲዮ የቾኮላት ኬክ ከቾኮላት ሶስ ጋር እንዴት እንደሚዘጋጅ ነው ያሳየኋችሁ። በቀጣይ በሌላ ቪዲዮ እስክንገናኝ ሰላም ሁኑልኝ። ሀሳብ አስተያየት ካላችሁ እንደተለመደው በ comment section ላይ አስቀምጡልኝ። Subscribe ያላደረጋችሁኝም subscribe አድርጉኝ፣ ቤተሰብ ሁኑ። እንዲሁም like ማድረግ አትርሱ ለሌሎች እንዲደርስ። እሺ ጓደኞቼ፣ በቀጣይ በሌላ ቪዲዮ እስክንገናኝ ሰላም ሁኑልኝ። Bye bye።